ለመቀበር እንኳ እድል አጥተው ለመቀበር መቀበር ቀላል ነበር በእውነቱ። ብዙ ችግር እኮ አለ። ዛሬ የኢትዮጵያ ሕዝብ የሚለምነው የሚጸልየው ቅጣቶ ነው። ይህን ያህል ጸሎት እየተደረገ ምንም ከዚህ ከድንኳኑ በላይ አልወጣ አለ። ዛሬ ወጣቱም በእውነቱ በጣም አስቸጋሪ ነው የሆነ፣ ግራ ገብቶታል። የምታዩት ነው። አንድ ነገር ችግር ሲመጣ በድንጋይ መወራወር ነው። እንዴ እኔ እኮ ይኸው ተልኬ መጥቼ ስጦታውን አለ። አያችሁ፣ ሁል ጊዜ ስጦታ ከላይ ነው። ከላይ ከላይ ቅዱስ ገብርኤል እግዚአብሔር ፊት ነው የምቆም እኔ ነኝ አለ። እና ምን ማለቱ ነው? ምን እያደረገ ነው የሚቆመው እዚያ? ሁሉ ብድግ ብሎ ህዝቡ መካከል በስመ አብ ቡራኬ እኮ ነው። እንዴት ነውር ነው! ክህነት የሌለ ሰው ህዝቡ መካከል ቆሞ እንዴት በስመ አብ ይላል? እንዴ አይባልማ። ኧረ አይደለም። እንደው ካህን ካለ ካህን መርሃ ግብሩን አስጀምሮ በስመ አብ ብሎ ቅድም እንዳልኳችሁና አኩተከ ብሎ አቡነ ዘበሰማያት ሰጥቶ አሁን ይኸው ልጆቹ ሁሉ ብድግ ብለው መቼም ደስ አይላችሁም። እኔ ምን አደርጋችኋለሁ? አሁን እኔ ከማገለግለው ዘበኛውና እኔ እኩል እኮ ነን። ዋጋ በማግኘት በእግዚአብሔር እኩል ነን። እምነታችንም ጥርት ያለ መሆን አለበት። ይኸው ሰዎች ጋር መጣላት ሃይማኖት አይደለም። አዎ፣ ስለ ሰዎች እምነት ማውራት ሃይማኖት አይደለም። ሃይማኖት በራስ ሕይወት ውስጥ ነው የሚገለጠው። ዛሬ ሞት walk እያደረገ በየደጁ በእውነቱ ደፍሮ እንደዚህ ሲያደርግ ሃይማኖት በጥል ሃይማኖት የለም። ሰው ገፍቶ ሃይማኖት የለም። አማኝ መገፋት መግፋት አይፈቀድም እኮ። ጠላትህን ውደድ ነው፣ ወዳጅህን አይደለም።
አሁን የቃለ እግዚአብሔር ጊዜ ደርሷል። መተራመስ የለም። የምታውቋቸው ብፁዕ አባታችን ጥሩ አድርገው ያክሙናል። ዛሬ ደግሞ ታላቁ ነቢይ ሰማዕት ካህን ቅዱስ ዮሐንስ ስለሆነ የእሱ ስም ሲነሳ ሕክምና አለ። ለእናቶች ወንበር ስጡ። አዎ፣ ውስጥ ውስጥ ወንበር ስጧቸው፣ አስቀምጧቸው፣ ወንበር ስጧቸው። እናቶች ቁጭ በሉ። ወጣቶች ብድግ ብላችሁ ለእናቶቻችሁ ወንበር ስጧቸው። አዎ፣ እናት አክብር አባከ ወእመከ፣ ከእናት አባትን አክብር ነው። ስለዚህ ያስፈልጋል። በላይም በታችም ያላችሁ እናቶች አባቶችን መቀመጫ ሰጥታችሁ፣ ሕፃናት ደግሞ ከፊት መቀመጥ ትችላላችሁ። እዚህ ፊት ለፊት እዚህ ኑ፣ ሕፃናት እዚህ ፊት ለፊት ኑና ቁጭ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አባታችን አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ፣ የቅዱስ ሲኖዶስ አባል፣ የተከበሩ መጋቢ ሃይማኖት ቆሞስ አባ አብርሃም የቅዱስ ሲኖዶስ ጸሐፊ፣ የተከበሩ መላከ ገነት እንቁ ሥላሴ የእንጦጦ ማርያም ዋና አስተዳዳሪ፣ የተከበሩ መላከ ብርሃን ቆሞስ አባ ገብረ ሥላሴ የምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረት ዋና አስተዳዳሪ፣ የተከበሩ መላከ ሰላም ጸጋዬ ግደይ በአያት መካነ ሕይወት መድኃኔዓለም ቤተክርስቲያን አስተዳዳሪ፣ የተከበሩ መላከ ሰላም መምህር አበባው የበዓታ ዘንዶ አስራ በዓታ ለማርያም ቤተ ክርስቲያን ዋና አስተዳዳሪ፣ የተከበራችሁ መምህራን ወንጌል፣ ሊቃውንተ ቤተ ክርስቲያን፣ የተከበሩ አባታችን ባህታዊ አዳሙ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የተከበራችሁ የሰንበት ትምህርት ቤት ወጣቶች እንዲሁም ሕፃናት፣ የተከበራችሁ ከሩቅም ከቅርብም በእመቤታችን በቅድስተ ቅዱሳን በድንግል ማርያም አማላጅነት በቅዱስ ዮሐንስ በቅዱሳን መላእክት ተራዳይነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ከረማችሁ? እንኳን አደረሳችሁ። እግዚአብሔርን አመስግኑ። ለቅዱስ ዮሐንስ ሞቅ አድርጉን። ለቅዱስ ሚካኤል ሞቅ አድርጋችሁ ክብር ስጡ። እንግዲህ አንዳንድ ላይ እያነገስት ንግስ እንዳይበዛ እያደረግን ቅዱስ ሚካኤልና መጥምቀ መለኮት ቅዱስ ዮሐንስ ናቸው ዛሬ በዚህ ቦታ የነገሱት። ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። እንግዲህ ብፁዓን አባቶቻችን በዚህ ቦታ እየተገኙ ሕዝቡን በመባረክ በመቀደስ በማስተማር ትልቅ ቡራኬ እየሰጡ ላሉን አባቶቻችን ሞቅ አድርጉና ምስጋና አቅርቡልን። ይቺ ቦታ የታደለች ስለሆነ እስካሁን ድረስ ከመጀመሪያ ጀምሮ እስካሁን ድረስ 35 ሊቃነ ጳጳሳት እዚህ ቦታ ላይ በመምጣት ባርከዋል፣ አስተምረዋል፣ ቀድሰዋል። እግዚአብሔር ይመስገን እድለኞች ስለሆነ 35 ሊቃነ ጳጳሳት ናቸው እዚህ የመጡት። ዛሬ ሁለት ሊቃነ ጳጳሳት ናቸው በዚህ እንዲገኙ የጋበዝናቸው። ብፁዕ አባታችን የምታውቋቸው አባታችሁ ብፁዕ አባታችን አቡነ ማርቆስ አሁን እዚህ ተገኝተው ኪዳኑን አድርሰው ታቦቱን ይዘው በዚህ ተገኝተዋል። የሚያስተምሩንም እሳቸው ናቸው። ከዚህ በመቀጠል እንግዲህ ብፁዕ አባታችን አቡነ ማርቆስ ነቢይ፣ ሰማዕት፣ ካህን የሆነው ሰባት ሀብተ ጸጋ የተሰጠው መጥምቀ መለኮት ቅዱስ ዮሐንስ ጸጋው በረከቱ ምን እንደሚመስል ጸጥ ብላችሁ ጊዜ ሰጥታችሁ አእምሯችሁን ሰብስባችሁ ልባችሁን ከፍታችሁ ወንጌሉን እንድትማሩ ቀጥታ ወደ እሳቸው እወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን እትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን ይእቲ ስመ ማርያም ጽዮን ለዓለመ ዓለም። ነአኩተከ እግዚኦ ወንሴብሐከ ንባርከከ እግዚኦ ወንትአመነከ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ ንሰግድ ለከ ኦ ዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኩሉ ዘሥጋ ወለኩላ ዘነፍስ። ወንጼውዐከ በከመ መሐረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት
ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ። የተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ።
እግዚአብሔር ጉባኤያችንን ይባርክልን። እሺ ቁጭ በሉ ሁላችሁ። አዎ እንግዲህ ዝም ብሎ በአብ በወልድ በመንፈስ ቅዱስ ስም አሜን የሚለው እንዲያው የእኛም አይደል፣ አስቸጋሪ ነው። ሊቃውንቱም ዝም አሉ እያወቁ። ክህደከ ሰይጣን ሳይባል በእኛ ቤተ ክርስቲያን ጸሎት የለም እና በስመ አብ ብሎ አዎ ክህደከ ዋናው ትልቁ። ከዚያ ደግሞ ብዙ ነገር አለ። በተለይ ነአኩተከ ሃይማኖታችን ነው። የእግዚአብሔርን ንጉሥነት፣ የእግዚአብሔርን ፈጣሪነት ዶግማ የሚባለው ነው። ነአኩተከ እንደ ካሉት ሁሉ በዶግማ ቋንቋ ጸሎተ የነአኩተከ ነው። ከዚያ ከመዝ በሉ ነው ይኸው ቀጥሎ ነው ሌላው የምንለው። እና በተቻለ መጠን የቅድሙ መምህር በእውነት ጥሩ ነገር ነው። ልጆችም ተገንዝበው እንደዚህ ምንም ብቁ ባይሆን ለሞራል የሚሆን ካባ አልብሰው ጋቢ አልብሰው በጣም ደስ ይላል። እና ልጆቹ እንደዚህ ነው ስነ ምግባር፣ መምህርን ማክበር፣ ሃይማኖት የሚባለው ይሄ ነው። አሁን የተቸገርነው በእውነቱ ያው የምታዩት ነው። ሃይማኖት አለን፣ ግን በጣም ስነ ምግባራችን ደግሞ ወርዶ ወርዶ ዛሬ ከሰው ውጭ አድርጎናል። እና እንደዚህ ነው። እና መሪጌታ አስተምሯቸው ነአኩተከን ጠፍ አድርጎ በግዕዙ፣ ደግሞ አማርኛም አለ ዛሬ እኮ ጸሎተ ሃይማኖትንም። እና መዝሙሩ ብቻ ሃይማኖት አይገልጥም። እና ልጆችም ሆን ብላችሁ በክረምቱ ተማሩ። ሌሎችም አባቶች በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ስንክሳር ድርሳን ሲነበብ ነው የኖረው። እንግዲህ ማለት ሊቃውንቱ ታውቃላችሁ አይደል? እና ለምንድን ነው እንዲህ እያለ እየሟሟ እኮ ይሄ እኮ የሌሎች ነው። እኛ ሙሉ አባባል አለን። ይሄ የሌላው የፕሮቴስታንቱ ነው። እና ቀስ አድርገው እያሳሳቁ ዘውነዱ ማለት ነው። አይገባም በእውነቱ። እና እኔ ብዙ ጊዜ ዝም ብዬ እንዳልጀምር አይገባም ብለውም ደግሞ የማይባል ይሆናል። እና ደግሞ በተለይ አሁን ጸሎት ነው የቸገረን። ጸሎት ዛሬ እኮ የለንም እኛ፣ ቀናችን እስከሚደርስ ይኸው እዚህ እግዚአብሔር ፈቅዶ ንጹሕ አየር እየተቀበልን ነው። ሌሎች ወገኖቻችን ደግሞ ለመቀበር እንኳ እድል አጥተው ለመቀበር፣ መቀበር ቀላል ነበር በእውነቱ።
ይህን እንኳ ሙቶ የመቀበር እድል እንኳ እና ጸሎት ነው። በአሁኑ ሰዓት እንደው ትምህርቱ አይመስለኝም፣ እንደኔ እንደተገነዘብኩት መጸለይ ማልቀስ ነው። እኔ አሁን ዛሬ በእውነቱ ኔትወርክ የለኝም በራሴ፣ እንደው ጨፍጎኝ ነው ያለ፣ እንደዚህ እንደ ክረምቱ የሆነ ሆኖ እንግዲህ ምን ይደረግ እና ዛሬ ትልቅ በዓል ነው። ትልቅነቱ ያው መችስ ሁሉም ሰው በተፈጥሮ ሰው ነው። ግን እንደው በአሰራሩ በሁኔታው ራሱ ባለቤቱም አልቦ ዘያዐብዮ ብሎ መስክሯል። ፈጣሪ ራሱ ከሴቶች ከተወለዱት እንደ ዮሐንስ ያለ የለም ብሏል። እንግዲህ እግዚአብሔር ነው ያለው። እኛም ደግሞ የዚያን ትርጉም አቅማችን በፈቀደ ምንም እንኳ ባንችል በመጠኑ እግዚአብሔር ያለው እኛ አንደርስበትም። እንግዲህ ከሴቶች ከተወለዱ ሁሉ ይበልጣል ነው ያለ እና እንግዲህ ያው ሰው ነው፣ ግን ሁኔታው ሲታይ እኛም ከጽንሱ ጀምሮ እስከ ዕለተ ዕረፍቱ ድረስ ያሉት የሕይወት ታሪኮቹ ከባዶች ናቸው። እንግዲህ በዛሬው ቀን ልደት ነው፣ መወለዱን ነው የምናከብረው። ግን ከመወለዱም በፊት ጽንሰቱም ልደቱም በእናቱ ማኅፀን ውስጥም ተወልዶም ሲያበቃ እንዲሁ በተአምራት የተከበበ ነው ሕይወቱ የዮሐንስ። እንዲያው ጽንሱን ብቻም ብንማር አያልቅም። ልደቱንም ብንማር ከልደቱም በፊት በጽንሱና በልደቱ መካከልም ደግሞ ድንቅ ታምር አለ። በጽንሰቱና በልደቱ ማለት ተጸንሶ በ9 ወራት ውስጥ ደግሞ ሌላ የሚገርም ነገር አለ። እኛ ዛሬ የማናደርገውን ያደረገ ማለት ነው። እና እንግዲህ መነጋገሪያ እንዲሆነን ቁጥር 16፣ የሉቃስ 1 ቁጥር 16፣ ወለብዙኃን እምእስራኤል እምደቂቀ እስራኤል ይመይጦሙ ኀበ እግዚአብሔር አምላኮሙ ይላል። ወለብዙኃን በሉ እስቲ እምደቂቀ እስራኤል ይመይጦሙ ኀበ እግዚአብሔር አምላኮሙ። ብዙዎችን ከእስራኤል ልጆች ብዙዎችን ወደ ፈጣሪያቸው ወደ እግዚአብሔር ይመልሳል። አዎ፣ ፍቹ ይሄ ነው። ብዙዎችን እንግዲህ አንዱ ድንቅ ነገር ይሄ ነው። አንድ ሰው ብዙዎችን፣ ቅድም መምህር ሲሸለሙ እሱ ትዝ አለኝ። መምህራን እንደዚህ ናቸው። ብዙዎችን ወደ ፈጣሪያቸው ይመልሳሉ። ምን ብለው? መክረው፣ አስተምረው፣ ሕግ ሰርተው። አዎ፣ ሕዝቡን መክረው አስተምረው ወደ እግዚአብሔር ይመልሳሉ። ያን ለማድረግ ደግሞ ኃይል ያስፈልጋል። ሌላ እንደው በስመ መምህርነት በስመ ሰባኪ ሰው አይለወጥም። እና እዚሁ ላይ ይመልእ ላዕሌሁ መንፈስ ቅዱስ እምከርሠ እሙ ይላል። ከእናቱ ማኅፀን ጀምሮ መንፈስ ቅዱስ ይሞላበታል ማለት ያድርበታል፣ የእግዚአብሔር ቤት ይሆናል ነው የሚለው። እንግዲህ ዛሬ ጊዜያችንን ስናየው መቼም ብዙ ሰው፣ ይኸው ሁሉ ሰው ሳይወለድ ሰው አልሆነም፣ እንዲህም እዚህ አልደረሰም አይደል? ግን ስታዩት የዚህ ሁሉ ልደትም ይከበራል። እንደው ተወለደ ተብሎ ገንፎ ይበላል አይደል? ዶቄት ማባከን። ዛሬ ባለው ትውልድ በእውነት ገንፎ መገንፋት የለበት። ምኑ ተወልዶ የሚሰራው አንድ ውስጥ የየራሳችሁን ልደት፣ ሁሉም በሰውነት እኩል ነው። ግን ይሄ ድንቅ እጹብ የሆነው መጥምቀ መለኮት ሐዋርያው ሰማዕቱ ብዙ title ኦች አሉት። አዎ፣ ነቢዩ፣ አዎ፣ አባቱ ነው በእውነቱ። እና ሲጸነስ ራሱ ያው ከላይም ወንድም ከታችም እህት የለውም። መሃኖች ነበሩ፣ መካኖች ማለት ነው። እና አባቱ ዘካርያስ ይባላል። ካህን ነው፣ ቅሩበ እግዚአብሔር፣ እግዚአብሔርን የሚያገለግል፣ እግዚአብሔር ሲያጥን በመንበሩ የሚገለጥለት። እናቱም እና ቅዱስ መጽሐፍ ሁለቱም ደጎች ይላል። ወክልኤሆሙ ጻድቃን እሙንቱ፣ ሁለቱም ነው የሚል። እንዴት ያለ እድል መሰላችሁ! ሁለቱም የሚናበቡ፣ እሷ የምታስበውን እሱ፣ እሱ የሚያስበውን እሷ፣ ሁለቱም ደጋጎች ነበሩ። የዚህ መረጃው በሕጉ ይሄዳሉ። ወየሐውሩ በኩሉ ትእዛዙ አሉ። በትእዛዙ፣ አዎ፣ ወየሐውሩ በኩሉ ትእዛዙ ወሕጉ ወኩነኔሁ፣ ባሉት አባቶች ትእዛዝ የሚለውን ለሙሴ ብዙ ጊዜ እግዚአብሔር ወደ 70 ጊዜ አነጋግሮታል እና ወነበቦ እያሉ ያን ሁሉ እኛ የማናውቀውን ማለት ነው። በቅደም ተከተልም በቁጥር ያልተጻፈውን ሙሴና እግዚአብሔር የተነጋገሩትን ሁሉ ይላል። ወሕጉ ዘጠኙን ሕግጋት፣ ሕግጋት 10 ናቸው። አዎ። ወኩነኔሁ ኢታምልክ፣ ከኔ በቀር ሌላ አታምልክ የሚለውን ብለው ይፈቱታል። ወየሐውሩ በኩሉ ትእዛዙ ወሕጉ ወኩነኔሁ ማለት ነው። ትእዛዙ ወነበቦ ሕጉ ዘጠኙ ትእዛዛት፣ ወኩነኔሁ ኢታምልክ ባዕደ ዘእንበሌየ ከእኔ በቀር። ይሁን እንጂ ልጅ የላቸውም ነበር። እንግዲህ እንደዚህ ሁሉን ነገር ፈጽመው ልጅ የላቸውም። አዎ ልጅ ዛሬ ነው ያድርገው እንጂ መቼም ልጅ በጣም በረከት ነው። አዎ በረከት ነው። እና ብዙ ጊዜ እኒህ ደጋጎች ታላላቆች ይሄ ችግር ይገጥማቸዋል። ገጠመኙ እንደነ አብርሃም፣ እንደነ ሐና፣ እመ ሳሙኤል፣ ሌሎችም ቅዱሳን ሁሉ በዚሁ መልክ ናቸው። የልጅ ጥማት የልጅ እጥረት አለባቸው እና ይጸልያሉ ሁልጊዜ። ያው መጽሐፉ እንዳየነው የሚጸልዩትም ልጅ ስጠን የሚል ነው። መልአኩ እንደነገረው ጸሎትህ ተሰምቷል ብሎ ልጅ ትወልዳላችሁ ነው ያለው። የጸሎቱ ምን እንደነበረ ደስ ይበላችሁ ሲላቸው ለዘካርያስ ሚስት ኤልሳቤጥ ወንድ ልጅ ትወልድልሃለች ነው ያለ። እንግዲህ ማለት ጸሎታቸው በልጅ ማጣት ላይ ያተኮረ ነው ማለት ነው። ነገር ግን ደግሞ የሚገርመው የልጁን ሳይወለድ ቁመናውን እንዳለ ሳይጸነስም ገና አካሄዱን ሁሉ ነገር። አሁን ርዕስ ያለኩትንም አዎ አይጠጣም፣ ኢይሰቲ ዘያሰክር፣ አልኮሆል ነገር ባፉ ወኢዘኢያሰክር። በእኛ የእኛ ሊቃውንት ቡና ብለው በድሮው ቋንቋ እንደው ለስላሳ መጠጥም ምንም አይጠጣም ብለው ነው የሚተረጉሙ። ከዚህ በኋላ መንፈስ ቅዱስ ይሞላበታል አለ። አያችሁ፣ ዛሬ የእኛ ድህነት እግዚአብሔርን ማጣት ነው። ሌላው ሁሉ ወቅት ይመልሰዋል። እግዚአብሔርን ማጣት ከባድ ነው፣ መቼም በጣም ከባድ ነው። እዚህ እንኳ ቁጭ ብለን እንኳ ለትንሽ ደቂቃ እንኳ ባዶአችን እንቀመጣለን እና መንፈስ ቅዱስ ከእናቱ ማህፀን ጀምሮ አለ። ከእናቱ ማህፀን ጀምሮ እንግዲህ በማህፀን አኗኗራችን 9 ቀን ከ5 ቀን ሁሉም ነው፣ ምንም ብልጫ የለው። ግን ከእናቱ ጀምሮ አለ። ይህንን እዚሁ ምዕራፍ ላይ እመቤታችን ወደ ዘካርያስ ቤት ስትገባ በእናቱ ማህፀን እንዳለ ዘለለ ይላል፣ ዘመረ ይላል። እመቤታችን ወደ ዘካርያስ ቤት ገባች ይላል። ቁጥር 39 ጀምሮ ቦአት ቤተ ዘካርያስ ወአምኃታ ለኤልሳቤጥ ይላል። ወሶበ ሰምዐት ኤልሳቤጥ ቃላ ለማርያም፣ ኤልሳቤጥ የድንግል ማርያምን ሰላምታ በሰማች ጊዜ አንፈራጸ እጓል በውስተ ከርሣ። እንግዲህ የ6 ወር ሕፃን ነው። 6 ወር ሁኖታል። ፈጣሪውን መድኃኔ ዓለምን 6 ወር ይበልጣል። ልክ እመቤታችን ወዲያው ብስራት አብስሯት ቅዱስ ገብርኤል ከዚያ ቀጥሎ ነው ወበሳድስ ወር ላይ በቁጥር 26 ማለት ነው። እና ዘለለ እዚያ የተናገረው መልአኩ ማለት ነው። ይመልእ መንፈስ ቅዱስ ላዕሌሁ እምከርሠ እሙ። አሁን እንግዲህ ያ ተተረጎመ፣ በእናቱም ላይ መንፈስ ቅዱስ ሞላ ይላል። አሁን ይህን እያለው አባትየው አንጋፋው ካህን ምን ምልክት አለ አለ። በምን አውቃለሁ አለ። በምን ተአምር አለ። ይሄ እንደሚሆን እንዴት አውቃለሁ አለ። እንዴ ጸልይ ወየል እንዴ! አሁን የኛ አንዳንድ ጊዜ ስታዩት እንጸልይና የጸሎቱን ውጤት ለማግኘት አቅም ያንሰናል። አያችሁ፣ አቅም እና እንዴ እኔ እኮ መልአኩ ነኝ፣ እግዚአብሔር ፊት የምቆም ነኝ ነው ያለው። አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር፣ እኔ እኮ መልአኩ ነኝ፣ እግዚአብሔር ፊት የምቆመው ነው። እንግዲህ እግዚአብሔር ፊት መቆም የእኛና የመላእክትን ያው ታውቃላችሁ። እኛ የሰው ቤት እያየን የሰው ንብረት እያየን እንደ ሕፃን ያን ካልሰጠኸኝ ብለን ነው እግዚአብሔር ፊት ስንጸልይ። እንደዚያ ነው የእኛ ጸሎት እንጂ የሚገባውን የተፈጠርንበትን ዓላማ ጸሎት አድርገን አናውቅም። አሁን እዚህ ያላችሁ ዛሬ ስትጸልዩ ምን ነበር ብትባሉ ምን ትላላችሁ? አዎ የጎረቤታችሁን ኑሮ ነው። መኪና የሌለው መኪና ብትሰጠኝ ትላላችሁ። ይሄ ጸሎት አይደለም፣ በእውነት ጸሎት አይደለም። ደግሞ ያስ ይሻላል፣ የገሬን ነገር ብታሳየኝ ትላላችሁ ደግሞ ይባላል አይደል? ይላሉ እኮ ሰዎች ለቁልቢ ሲሳሉ የቁልቢው ገብርኤል የገሬን ነገር ካሳሳየኝ ይላሉ። እንዴ የራስህን ነገር አስቀምጠህ እንዴ የሰው ነገር እንዴት አሳየኝ ይባላል? እዚህ ስንቆም እኮ የእኛን የውስጥ፣ አዎ፣ በውጭ በሕክምና የማይቀረፈውን ችግር እኮ ነው የምናቀርበው። በውስጥ ያለውን ብዙ ችግር እኮ አለ። ዛሬ የኢትዮጵያ ሕዝብ የሚለምነው የሚጸልየው ቅጥ አጥቶ ነው። ይህን ያህል ጸሎት እየተደረገ ምንም ከዚህ ከድንኳኑ በላይ አልወጣ አለ። ምን ቢሆን ነው? እኔ ብዙ ጊዜ የምጠይቀው ይሄን ነው። የራሴን ድክመት አውቃለሁ፣ ግን ሁሉም ሰው ደካማ ነው እላለሁ። ይህ ሁሉ ሰው እንግዲህ አንድ ዮሐንስ ነው እኮ ብዙዎችን አለ። አንድ ሕፃን ብዙዎችን ወደ ፈጣሪያቸው ይመልሳል አለ። ብዙዎችን እንደው ምን አለ ብዙም ባንመልስ እንኳ ራሳችንን እንኳ በእውነት እና ምን እንደሆን በጣም የሚገርም ነው። ውሉ ጠፍቶብናል በእውነት። ዛሬ ታያላችሁ። መቼም ሆደ ባሻ ያደርጋል። 10 ጊዜ ብንናገረው ምን ያደርጋል? በእውነት ሰው በገዛ አገሩ፣ በገዛ አገሩ እንዴ እንጀራ ፍለጋ በሄደበት እየተፈለገ እንደ አውሬ፣ አውሬ እንኳ በእውነት መብት አለው። አውሬ እንኳ አውሬ ሌላ ነገር የለ። ድሃው ፖለቲከኛ አይደለም። ድሃው አገሬ ነው ልኑር፣ መሬት ቆፍሬ ነው። ከዚያም አልፎ ደግሞ መቃብር ማጣት ደግሞ። ኧረ እና ዘመዶቼ እንዲሁ ይሄን እያሰብን ካልጸለይን ምን አድርገን? ዛሬ ወጣቱም በእውነቱ በጣም አስቸጋሪ ነው የሆነ፣ ግራ ገብቶታል። የምታዩት ነው። አንድ ነገር ችግር ሲመጣ በድንጋይ መወራወር ነው እንዴ። ሌሎችስ ምን አረጉ ታዲያ? ሌሎችም እኮ እንደዚያው ነው ያረጉ። በዚህ እኮ አንወጣውም። ይኸው በዚህ የምንወጣው ነገር የለም። በልቅሶ ነው፣ በማዘን ነው ዘመዶች።
እግዚአብሔር የሚሸነፈው በልቅሶ ብቻ ነው። እግዚአብሔርን ኃያላን መንግስታት አያሸንፉት። አዎ፣ ከባድ መሳሪያ አይወነጨፍበት። አሁን ምንድን ነው በዓሉን ስናከብር ይኸው ሕይወታችን ትንሽ ከበዓሉ ነገር አንድ ነገር ይዘን መሄድ ነው። ደግሞ እንዲህ ያለው በዓል ሁለገብ ነው። እንግዲህ መወለድ የሕፃናት ነው በዓሉ። የዮሐንስ ልደት ዛሬ ለእነዚህ ለሕፃናቱ ይመጥናል። እንደገና ወላጆቹ በእውነት ልትቀኑ የሚገባ እኔ ምሁኜ ነው እንዲህ ያህል ልጅ ያልወለድኩ ብትሉ በእውነት አዎ፣ ዛሬ እኮ መምከን አይደለም፣ ወልደው የመከኑ ስንት ናቸው? ቆይ ወልደው የመከኑ ስንት ሰዎች አሉ። በመወለዱ ብቻ አይደለም። ዛሬ ስንቶች እናቶች፣ አዎ፣ ቅድም እንዳልኳችሁ በብዙ መልኩ በተለያየ መልኩ እንደ የወላድ መሃን የሆኑበት ወቅት ነው። የሀገራችን እንደው የአንድ እናት ሳይሆን ዛሬ ውድ ሀገራችን ኢትዮጵያ ስንቱን መከነች፣ ስንቱን ሰው አጣች፣ ስንቱን ትልቅ ሰው፣ ስንቱን ለነገ ተስፋ የሚሆነው። እና እንግዲህ ያው ዘካርያስ በምን አውቃለሁ ያለውን መልስ አግኝቷል። እኔ እግዚአብሔር ፊት የምቆመው ነው ያለው። እንግዲህ መላእክት እግዚአብሔር ፊት ሲቆሙ ምን ሊሉ ይመስላችኋል? እንዲያው እናንተ እንዲያው አንድ ሰው እግዚአብሔር ፊት እቆማለሁ አለ፣ ራሱን አስተዋወቀ። እኔ ገብርኤል ድርሻውን ተልኬ መጥቼ ነበር የምስራቹን ይዤ፣ ግን አልቀበልም አላምንም ካልክ አለ። አሁን መልአኩ እግዚአብሔር ፊት የምቆም ሲል እግዚአብሔር ፊት የሚቆም bodyguard ሆኖ ነው? ምን ሆኖ ነው? ወይ ምን ስጠኝ ብሎ ነው? እስኪ አንድ ሰው ከካህናቱም ቢሆን ንገሩ። እግዚአብሔር ፊት የምቆመው ሲል ምን ማለቱ ነው? ቀሲስ ወይም መሪጌታ አይዞህ ዝም ብለህ የመጣልህን እንዴ ሌሎችን የመጋበዝ ስልጣን የኔ ነው፣ ያንተውን ነው እንጂ። አዎ ግድ የለም ነገሩ እውነቱን ነው። እኔም ማለፍ ብያለሁ። ከወጣቶች ቢሆን ነው የሚሻል። አሁን እሱ ቢናገር ምን ቸገረ? ቢሆን ይሆናል፣ ባይሆን አይሆንም። ምን ዝም ብሎ ከማለት እኮ አንድ ቀን ወርውሮ ቢመታ ይመታል፣ ባይመታ ለሌላው ቀን ይባላል። እሺ አንተ አዎ ቅዱስ ገብርኤል እግዚአብሔር ፊት ነው የምቆም እኔ ነኝ አለ። እና ምን ማለቱ ነው? ምን እያደረገ ነው የሚቆመው እዚያ?
የአምላክን ወደ ሰው የሰውን ወደ አምላክ በአማላጅነት ተራዳኢነት ሆኖ ሲናገር።
በእውነት መሪጌታ ይሄ ነው። አጨብጭቡለት። አዎ እኮ የአምላክን ምሕረት ቸርነት ወደ ሰው፣ የሰውን ልመና፣ የሰውን ልቅሶ፣ የሰውን ብሶት ወደ ማን? በቃ የመልአክ ትርጉሙ እንግዲህ ይሄ ነው። እንደዚያ ነው። ሌላ ለእኔ ስጠኝ የሚለው ነገር የለም። ያመኛል አይልም። ይሄ ዕቃ እንደው የለኝም አይልም። ይኸው መላእክት ሁል ጊዜ ትርጉማቸውም እንደዚህ ነው። ይኸው መልአክ ስትሉ አምላክ አይደለም። አንዳንዴ እኮ በጣም ሃይማኖቱ ተጎድቷል። እንደው ቅዱስ ገብርኤል ብሎ ይህን ካልሰጠኝ ይላል። እንዴ እሱ እኮ ሰጭ አይደለም። እኔ እኮ ይኸው ተልኬ መጥቼ ስጦታውን አለ። አያችሁ፣ ሁል ጊዜ ስጦታ ከላይ ነው። ከላይ ከላይ ስጦታው ደግሞ አንዱ ለአንዱ የመላእክት ቅድም እንዳለው የሰውን ሐዘን ይዘው ይሄድ ወደ ላይ ልመናውን ማለት ነው። ማሳረግ ጸሎቱን ዕጣኑን ይዘውት ይሄዳሉ። አዎ መሰላል አድርገው ከዚያ ደግሞ መልሱን ይዘው ይመጣሉ። እና ረዳት፣ ጠባቂ፣ ደጋፊ በቃ ምንጊዜም ስጦታ ስትሉ እግዚአብሔር ነው ሰጪው። የሚነሳም የሚሰጥም የሚገልም የሚያኖርም ማን ነው? አዎ ይሄ በጣም አንዳንድ ጊዜ ይገርማቸዋል። በባጃጃቸው ላይ የቀኖቹን ቅዱሳን የሚውሉበትን ዛሬ ዮሐንስ ከሆነ 30 ይልና እንዲህ ቀኑን ደግሞ ዝም ብለው ቀኑን ወደ አምላክነት ይቀይሩታል። እንደዚህ ለምን ይደረጋል? ለምን አይደረግም? እና የመላእክት ስራቸው እኛ ጎን መቆም ነው። አማኞች ጎን አቅም ሲያንሳቸው ወደዚህ ሲያጋድሉ አይዞ ይላሉ። አይዞ ያ እሳት ሲገቡ ሁሉ የተማርነው አለ አይደል? ለአንበሳ ሲጣሉ ሁሉ እኮ አዎ እግዚአብሔር መልአኩን ላከ ነው። ይኸው መልአኩን ላከ። የመላእክት ስራ መላክ ነው። ተፈኖኩ አለ እኮ አሁን እዚህ አዎ ተፈኖኩ እንግርከ ወእዜኑከ አለ። አዎ ተልኬ ልነግርህ ነበር እምቢ አልክ አለ። እና እግዚአብሔር ፊት ሲቆሙ በቅድስና ምስጢረ ሥላሴውን፣ አንድነቱን፣ ሶስትነቱን ይሄ ነው እግዚአብሔር ፊት ሲቆሙ። ሌላም ደግሞ ከነሱ ዝቅ ብለው እንደነ ኤልያስ እንደነ አብርሃም ያሉ እግዚአብሔር ፊት ይቆማሉ። ኤልያስን ያው ታውቃላችሁ፣ ሰዎች እና አክዓብ እነ ኤልዛቤል በስልጣን ሲባልጉ መግቦቱን አቁም ነው ያለ እግዚአብሔርን። እግዚአብሔር ፊት የቆምኩት አለ። እግዚአብሔር ፊት የቆምኩት ሕያው እግዚአብሔር ዘቆምኩ በቅድሜሁ አለ። ዝናብ አይ ዝናብ አለ። አዎ ሕያው እግዚአብሔር በእኒህ ወራቶች ቆመ ዝናብ ወይ። ምክንያቱም በስልጣን ሰዎች ባለጉ። ዛሬ ኤልያስ ቢኖር ኑሮ ሰማይ ይገዘት ነበር። እርግጥ በራሱ ተገዝቶ ኑሯል፣ ግን ባለስልጣኑ ይገዘት ነበር። አቅሙን ያውቅ ነበር። በእውነቱ አቅሙን የለም። አንድ ኤልያስ ጠፋ፣ አንድ ዮሐንስ ጠፋ። እና ዛሬ የተወለደው ዮሐንስ ስንል የሰራው ሁሉ እንደ ነቢያትም ሁሉ ስራ ስለሰራ ነው። አባቱ ነቢይ ትባላለህ አለ። አዎ ምክንያቱም የነቢያትን ስራ የነ ኤልያስን ሰማይን ገዝቶ ማቆም። ዛሬ እኔና እናንተ እንኳን ሰማይን መገዘት የራሳችንን ፍላጎት መቆጣጠር እንችላለን። የእኛን እንኳን የራሳችንን በእውነት ካፋችን የሚወጣው ክፉ ነገር፣ አዎ ይህን ቃል እየሰማን የዮሐንስን ባል እየሰማን ስንወጣ በእውነቱ ካፋችን የሚወጣው በጣም አሳዛኝ ነው። አፍ የሚያዘጋ ነው። ዮሐንስ ሲወለድ ግን ዲዳው አባቱ ተናገረ። አያችሁ፣ ዮሐንስ ሲወለድ ተወልዶ በስምንተኛ ቀኑ አዎ ወደ ግዝረት አዎ ሰዎች መጥተው ሊገርዙት ሲሉ እናቱ ዮሐንስ ይባል፣ ሌሎቹ ዘካርያስ እያሉ ሁሉም ስም አውጡ ይባላል በቤተሰብ። እና እናቱ ዮሐንስ ይባላል። ቀድሞ ተሰይሟል በመላኩ፣ ስሙም ዮሐንስ ይባላል ብሏል። ግን ኤልሳቤጥ እዚያ ጊዜ አልሰማችም። ለዘካርያስ ነው የተነገረ። ሌሎቹ ዘካርያስ ሲሉ ዮሐንስ የሚባል በቤተሰብ ስም የለም፣ ምንም የለም። ቅድም ወትቤሙ እያሉ ዮሐንስ አይሰመይ ወይም ዮሐንስ ይሰመይ ሰሜ ገቢር ሁሉንም እንደ ይቤ እንትን ይላል ለሊቃውንቱ። ዮሐንስ አሃ ቢልም ዮሐንስ ይሰመይ ቢልም ሰመይ የሚለው ለሁለት በይቤ የሚፈታል ማለት ነው። እና ወዲያውኑ ለአባትየው እስቲ ማን ይባል ብለው ወረቀት ሲሰጡት ያ ውስጥ ነው እንጂ አፉ ምንም ተዘግቷል። ዮሐንስ ይባል ብሎ ጻፈ ይላል። አዎ ስም የሚወጣው ሲገረዝ ነው። ከዚያ በኋላ አፉ ተከፈተ፣ ተከስተ አፉ አለ። እስኪ እልል በሉ፣ አፋችሁ ይከፈት። አዎ አፉ ተከፈተ። ሲጸነስም ያው አባቱ ስለተጠራጠረ ስላላመነ አቅም አነሰው መልእክቱን የእግዚአብሔርን ቸርነት። ከዚያ በኋላ ታዲያ ይህማ ከሆነ እስከምታምን ድረስ አለ። እስከምታምን 9 ወር፣ 9 ወር ከ5 ቀን ዲዳ ትሆናለህ አለው። ያው 9 ወር ዲዳ ሆነ። ኋላ ሲገረዝ ስም ወጣለት፣ ተከፈተ አፉ ወልሳኑ ነበበ። አዎ፣ እና በዓሉን እንደዚህ ዛሬ አፋችን ሊከፈት ይገባል። አፍን ዘግቶ በዓሉ አይከበርም። በእውነት የእኛም ባይከፈት አፋቸው ለተዘጋ ትንሽ ነገር ማጉረስ። አዎ፣ ብዙዎቹ አፋቸው ተዘግቷል። አዎ፣ እና በዓሉን ስናከብር እታሪኩ ጋር ሲሆን ነው። አንዳንድ ጊዜ እኛ ዛሬ እንኳ ያው ራሱ ወቅቱ ተከላክሎታል። በዓል ስናከብር የስካር ቀን ይሆናል። በዓል ሲከበር ይገርማቸዋል። ይሄ ቅዱሱን በዓል በስካር የሚያከብሩት አሉ። እነሱ አከበርን ብለው ነው፣ በሌላው ቀን አይደል። እና እንዲህ ያለው በዓል በዓል አይደለም። በዓል ሲከበር ንስሐ ገብቶ፣ አዎ፣ የተጣሉትን ታርቆ፣ ይህ በዓል አከባበር አቅም ካለ ለድሃ መጽውቶ አስቀድሶ ቆርቦ የበዓል አከባበር ይሄ ነው። በዓል አከባበር ሰውና እግዚአብሔር የሚገናኝበት ማለት ነው። ዝም ብሎ አዎ፣ በዓል ስናከብር ሰውና እግዚአብሔር የሚገናኝ በማን? በወዳጆቹ ምክንያት። ዛሬ አሁን የሁሉ ሰው የመጣ ለምን ነው? በዮሐንስ መወለድ ምክንያት ማለት ነው። እና በዓል ስናከብር ለውጥ ሊመጣ ይገባል ነው። ራስ አሁን እኮ በጣም እኮ ነው የተቸገርነው። ያ ባለው መኖር አቅቶን ለውጥ እያል ባለው ሳንኖር የሌለ ነገር እንዲህ ባለው መች መኖር ቻልን? ዘመዶቼ፣ እንደው ራቁቱንም እየሄደ ሰው መኖር እኮ አልቻለም። አዎ፣ ለውጥ እንደዚህ ነው እንዴ? እና ይሄ የእኛ የክርስቲያኖች ድክመት ነው። ለሌሎች አንስተው። ሌሎችማ እንግዲህ ሌሎች ናቸው እኮ። እኛ ካልጠነከር፣ አዎ፣ ምንም ነው። በሃይማኖቱም ዛሬ የምታዩት ነው። በጣም የመቸለት ነው። የሆነ ሲወያዩ አይቼ እንደው የሰዎችን ስም እስቲ እንግዲህ ቀደም ብሎ እግዚአብሔር የለም እያሉ ደፍረው ሲያስተምሩ ወጣቱ ተሰብስቦ እንዴ ወዴት ያለው መከራ ሳያንሰን እና መንግስትም ምን እንደሆነ እኔ አላውቅም በእውነቱ። እንዴ እግዚአብሔር የለ ደፍሮ ምሁራኑ እኮ የዩኒቨርሲቲው ተማሪ ቁጭ ብሎ ይሰማል። እንዴ አረ ጉድ ነው! አረ ትልቅ መከራ ነው። አይበቃንም ወይ ደግሞ? እንዴ ትናንትና እግዚአብሔር የለም ብለን ምን መጣብን? ቆይ የመጣው እስካሁን መዘዙ ብንለው ብንለው አልከፈል ያለ እኮ የዚያ ነው። አዎ የዚያ ጊዜው ነው። አሁን ደግሞ በዚያው በቁስሉ ላይ ደግሞ እንዲሁ ድፍረቱ እኮ ሲናገር ብትሰሙት እንዴ! እና ወጣቶችም እንዲህ እንዲህ ያለው ፕሮግራም ላይ ባትሄዱ እንዴ ምን ልትማሩ? ቢቻል መቃወም ነው፣ ባይቻል ደግሞ እንዲሁ የእግዚአብሔር ቁጣ ነው እንግዲህ እኛን ልንቀጣ ነው በእውነቱ። እና እንዲሁ መጸለይ ያስፈልገናል ነው ምን አሁን ዮሐንስ የተገኘው ይኸው በጸሎት ነው። መጽሐፉ እንደነገረ ጸሎትህ ተሰምቷል። ለምን ነው የእኛ ሁሉ የማይሰማ? የሁሉ ሊቃውንት ቆመው ያድራሉ 24 ሰዓት ማለት ነው። ምን ጎሎን ነው እኮ የጎደለውን እኮ ነው። መቼም አንድ ወጥ ጨው ከበዛበት ጨው በዝቷል አይደል? ጨው ካነሰውም ጨው አንሶታል። እጸሎታችን ውስጥ ምን በዛ? ምን አነሰ? ምን አነሰ? ምን በዛ? መቼም የኃጢአት ብዛት ነው አይደለም እንጂ እግዚአብሔር እንዴ ትናንትና የነበረው ዛሬ አለ፣ ነገም ይኖራል መቼም አለመታደል ነው እንጂ እግዚአብሔርን መጠራጠር መቼም ከባድ ነው። እና መምህራኑ በእውነት እንግዲህ በእናንተ ላይ ካልሆነ በሌላው እኮ ችግር ነው። ወጣቱ በምንም ልንፈርድበት አንችልም። እንዴ ስርዓተ ጸሎቱ ቅጥ የሌለው ነው። ዝም ብሎ እንደፈለጉ ኧረ አይደለም። እንዲያው ካህን ካለ ካህን መርሃ ግብሩን አስጀምሮ በስማም ብሎ ቅድም እንዳልኳችሁ ነአኩተከ ብሎ አቡነ ዘበሰማያት ሰጥቶ አሁን ይኸው ልጆቹ ሁሉ ብድግ ብለው መቼም ደስ አይላችሁም። እኔ ምን አረጋችኋለሁ? ሁሉ ብድግ ብለው ህዝቡ መካከል በስመ አብ ቡራኬ እኮ ነው። እንዴት ነውር ነው! ክህነት የሌለው ሰው ህዝቡ መካከል ቆሞ እንዴት በስመ አብ ይላል? እንዴ አይባልማ። በቃ እነሱ ያንን ያ እኮ ጥሩ ነው። ጥሩ ስለሆነ ሁሉም ይወደዋል። እንዴት ሊሆን ይችላል? አሁን መነኩሴ ሁሉ ጳጳስ መሆን ይፈልጋል። መሆን ግን አይቻልም እንጂ ይህም ሁሉ መነኩሴ ብትጠይቁት አታስጎምጀኝ ነው የሚል። ይኸው ስርዓቱን ካልጠበቅን እንዴት አድርገን ሰውን ነው? አሁን ስርዓት የሚባል ምንም የለም እንዴ። ለሁላችን እኮ አገልግሎቱ ይኸው ተሰጥቶናል። አሁን እኔ ከማገለግለው ዘበኛውና እኔ እኩል እኮ ነን። ዋጋ በማግኘት በእግዚአብሔር እኩል ነን በአገልግሎቱ። እኛ የሚመስለን በቃ ልክ ዘበኛው እንደኔው ሁኖ ያ ቢሆን ጥሩ ነው። እግዚአብሔር ከፈቀደ በስርዓቱ ከሄደ አያልቅም። ምን አለ ሁሉም ሰው መሆን ይችላል። ሁሉም ሰው ሁኖ ደግሞ ሁሉ ዓይን ሁኖ እጅ እግር እንዴት ሊሆን ይችላል? ሁሉ ዓይን ከሆነ ምን ታረጉታላችሁ? ዝም ብሎ መስታወት ነው የሚሆነው አይደል? እና እኩል ነው። ይኸው በእግዚአብሔር ሁላችን በሰው ነው እንጂ እኩል ነን። እዚያ በረንዳው የወደቀውም ሚሊነሩም ጠቅላይ ሚኒስትሩም ሌላውም እኩል ነው በእግዚአብሔር እኩል ነው። አዎ፣ እና ዓይን ከሆን በቃ ዓይን ማየቷን ብቻ ነው ያለብን፣ ማየቷን በቃ። ጆሮም ከሆኑ ደግሞ መስማቷን ብቻ ነው። ኧረ እኔ እንደው ይሄ ክፉ ቀን ብዙ ሁልጊዜ ክፉ ወሬ አልሰማም ዓይን እሆናለሁ ይባል አይኮንም። የራስን ጸጋ ማጣት ነው ማለት ነው። አፍንጫም ቢሆን እንደዚያው እኮ ነው። አዎ። እና ዘመዶቼ ዮሐንስን ልደት ስናከብር እንደው እንደ ዮሐንስ እንኳ ባንሆን፣ እንደ ዮሐንስ ባንሆን እንደው መሽተት አለብን። የዮሐንስ ልጆች ነን ነው ማለት። እንግዲህ ሲጸነስ ይኸው የአባቱ አንደበት ተዘጋው፣ ድንቅ መንክሬው የአባቱ የዘካርያስ ለምንድን ነው መልእክቱን መቀበል አቃተው? እግዚአብሔር መልአኩን ልኮ በል ተቀበል አለው ስጦታውን፣ ግን አቃተው። አሁን ደግሞ እንዲህ ከሆነማ ብሎ አቅሙን እንዲያውቅ እምነቱ እንዲያድግለት አረገ ቅዱስ ገብርኤል። መላእክት እንደዚህ ናቸው። ካህናትም እኮ ከዚህ በላይ ናቸው። ካህናት የሚገርማችሁ የዛሬውን አያርገው እንጂ ካህናትም እንደዚህ ናቸው። አዎ፣ በስልጣን ከመላእክት በላይ፣ መላእክት ደግሞ በአካል በርቀት በኃይል የሚያክላቸው የለም እንጂ ክህነት ስልጣኑ ቄስ መሆን ሰይጣኑን ገዝቶ ማቆም ይቻላል። ሰይጣኑን ይሄ ተጽፏል። አዎ፣ ዮሐንስ አፈወርቅ መንገድ ገዝቶት ሊቀስፍ ሲሄድ ቁም ብሎት ቁሞ ቀርቷል ሰይጣኑ። ዛሬ ታዲያ ምን ነው ይህን ሞት የሚገዝት አባት ጠፋ። ዛሬ ሞት walk እያረገ በየደጁ በእውነቱ ደፍሮ እንደዚህ ሲያደርግ እና እምነታችንም ጥርት ያለ መሆን አለበት። ይኸው ሰዎች ጋር መጣላት ሃይማኖት አይደለም። አዎ፣ ስለ ሰዎች እምነት ማውራት ሃይማኖት አይደለም። ሃይማኖት በራስ ሕይወት ውስጥ ነው የሚገለጠው። ሃይማኖት በጥል ሃይማኖት የለም። ሰው ገፍቶ ሃይማኖት የለም።
አማኝ መገፋት መግፋት አይፈቀድም። አማኝ ማልቀሲ ማስለቀስ አይፈቀድም፣ አይፈቀድም። አማኝ መጠላት እንጂ መጥላት አልተጻፈም። አዎ፣ መጸለይ እንጂ በሌላው ቅድም እንዳልኳችሁ ጠልቼዋለሁና እንደ ይህ እኮ በጣም ድፍረት ነው። እግዚአብሔርን እንደማያይ እንደማይሰማ የገሌን ጉዳይ አሳየንም እንዲያ የሚል ጽሑፍ የት አለ? ጠላትህን ውደድ ነው የሚል። ጠላትህን ውደድ እኮ ጠላትህን ውደድ ነው፣ ወዳጅህን አይደለም። እና በዓሉን ስናከብር አሁን ልል የፈለግኩት ምንድን ነው? ከበዓሉ አንድ ነገር ቆንጥራችሁ ይዛችሁ ሂዱ። ገበያ እኮ ነው፣ ትልቅ ገበያ ነው። አዎ ትልቅ፣ እንደ ሌላው እንደ መንደሩ ገበያ ቲማቲም ተወዶ ድንች ረክሶ አይደለም። በነፃ እኮ ነው። እንደው ዘንቢል ይዞ መቅረብ ነው። እስከ ቻላችሁት ገብይቶ መሄድ ነው። ግን የማያስገበየው ሕይወት ደግሞ ክፋት ይዞ ተንኮል ይዞ እዚህ መገብየት አይቻልም። አያችሁ? አዎ ክፉ ሆኖ ምንም ነገር ይዞ አይከድም። እና በተቻለ መጠን በዓሉን ስናከብር አሁን ማልቀስ ነው። እቤት እምዳችሁ ሰዓት ሲደርስ ሹክ በሉ። ጣኑን ከርቤው ወርቁን ነው እንግዲህ ወደዚያው እንሄድ። ዙሮ ዙሮ ተምረናል እኮ ቤተ ክርስቲያናችን እንዲያድግ በተለይ እኔ ካህናቱን ነው የካህናቱ ኑሮ እንዲሻሻል። አዎ ልጆች አሏቸው፣ ትዳር አላቸው። አባቶቻችን ለምን ከሰው በታች ይሆናሉ? አዎ አንዱ ጎረምሳ ባጃጅ አለው የራሱ፣ አንዱ ትልቁ ካህን ግን ምንም በእውነቱ ያስል ባጃጅ ግዙለት አይደለም፣ እሱም አይፈልግም። ግን ኑሯቸው ለምን? አዎ ለምን? እንግዲህ እኮ አንዳንድ ጊዜ እኮ እነሱም እየራባቸው ባይራቡም እንዲሁ እንደ ሰው እንደ ትናንቱ አይደለም። ትናንት እኮ ገንዘብ ቆሻሻ ነገር ነበር። በእውነቱ በመምህራን እጅ ገንዘብ ነውር ነው፣ ጸሎት ነው። እና ያ ደግሞ እንዴ በሌለው ዘመን ልንኖር አንችልም። በሉ እንግዲህ ጣል ጣል አድርጉ እስኪ እናንተም ካህናቱ ማነሳሻ አንዳንድ ብር ብትሆን ጣል አድርጉ። አዎ ዙሮ ዙሮ እናንተ ነዋ ምልክቱ ነው። በሉ አይታችኋል፣ የመላከ ፀሐይ ነው። እና እኔ እንግዲህ እዚህ ላይ ይብቃኝ። እንዴት ነው? በቃ በርቱ፣ አይዟችሁ። አዎ ይኸው መጋቤ ሲኖዶስ ጸሐፊው በቃ እንደዚህ ነው። ሌላ እንለማመደው እንጂ ተምረናል። አዎ ካለ ትንሽ ትንሽ ብዙ አይደለም፣ አይዟችሁ። አንድ ብርም 10 ሳንቲምም ስለ ብዛቱ አትጨነቁ። ካለ ይሰጣችኋል፣ ከሌለው ደግሞ ምንም አይደለም።
ብፁዕ አባታችን ቃለ ሕይወት ያሰማዎ በሉልኝ እስቲ በእልልታ ሁላችሁም ብድግ ብላችሁ በጭብጨባና በእልልታ በጭብጨባና በእልልታ።